የኢትዮጵያ ሕዝብ በሙሉ እንደምን አላችሁልኝ? እኔ ስሜ ሙሉ ወርቅ በላቸው እባላለሁ። ወደ ሳውዲ አረቢያ ከመጣሁ 7 አመቴ ነው። ከ7 አመት በኋላ ያው በስሬ ላይ ወድቄ ጉዳት ደርሶብኛል ወገኖች። ስደት እንደዚህ ነው ወገኖች። ጉዳትም ከደረሰብኝ በኋላ ያው እግሬ ላይ ስብራት ታፊያ ላይ ነው ጉዳቱ። ያው ሄጃለሁ ሐኪም ቤት ለወደ ወስደውኛል አሰሪዎች። ግን ከወሰዱኝ በኋላ ማለት ነው ማስታገሻ መርፌና 6 መርፌ ነው ያዘዙልኝ እና የሚዋጥ መድኃኒት። ለጊዜው ግን አስታገሰልኝ። እኔ ግን መስራት አልቻልኩም። እንደዛም ሆኖ እነሱ እንድሰራ ነው እንደዛ ያደረጉኝ። ግን እኔ መስራት አልቻልኩም። ወደ ሀገር ያሳፍሩኝ ይበቃኛል። እኔ ወደ ሀገር ያሳፍሩኝ ስላቸው ወደ ሌላ ቦታ ነው ወገኖች አዛውረው የሸጡኝ። 1 አመት ከ2 ወር ነው እዛ የተሰቃየሁት። እዛ ተሸጥኩበት ቦታ ማለት ነው፣ ተቀየርኩበት ቦታ ደግሞ እዛ አይከፈለኝም። ብር እየተዘጋብኝ ነው። ሴትዮዋ ትደበድበኛለች ሁሌ ማለት ነው። አሞኝ ስተኛ ትደበድበኛለች። ከዛ አውቀሽ ነው ምናምን እያለች ማለት ነው። እኔ ግን ያመኛል፣ መውጣት መውረድ አልችልም። ደረጃውን ፎቅ ነው ያለሁት የምሰራው 1 አመት ከ2 ወር ማለት ነው ወገኖች። ከዛም በኋላ የደበደበችኝ እንደዛ እያደረገች እያሰቃየችኝ እያለ በቃ አንድ ቀን እዛው ግደይ ብዬ እዚህ ቀብርሻለሁ ምናምን ትለኛለች ሴትዮዋ እየደበደበች እያሰቃየችኝ ማለት ነው። 1 አመት ከ2 ወር ወገኖች፣ እንግዲህ ይታያቸው ወገኖች። ከዛም በኋላ እኔ ሲያቅተኝ በቃ ግደይኝ አልኳት። ከዛ ስላት ሰውዬው ወደ ኢትዮጵያ ኤምባሲ ይዞ ይመጣ። ኢትዮጵያ ኤምባሲም ከገባው በኋላ ለጊዜው ደስታ ሙቻለሁ ወገኖች። የኢትዮጵያ ኤምባሲ ስገባ አማርኛ የሚያናግር ሳገኝ ለጊዜው ደስታ ሙቻለሁ። ህመሜን ቢሰማኝም ያው እያነከስኩ ነው፣ አይተውኛል እነሱ ሲቀበሉኝ ማለት ነው። በግድ ነው ተመኝታ ያተነስቼ የመጣሁት ያመጣኝ ሰውዬው። ከዛ ለ15 ቀን ቀጠሮ ተሰጠው። ሁሉንም ነገር ነገርኳቸው ለኢትዮጵያ ኤምባሲ ማለት ነው። ከዛ ስነግራቸው ሰውዬውን ያው አስፈረሙት ለ15 ቀን እንዲያመጣ ደሞዜ። ግን በ15 ቀን በቀጠሮ የቀርበ ሰውየውም አልመጣም፣ እነሱም አልተከታተሉትም። ሲጀመር አልተከታተሉልኝም። እኔ ለእኔ ላይ ምንም አልተከታተሉልኝም ወገኖች፣ አሰቃይተውኛል የኢትዮጵያ ኤምባሲ ወገኖች። ከዛም በኋላ 6 ወር ነው የተቀመጥኩት። 6 ወር በ6 ወሬ ነው ክስ የጀመርኩት ወገኖች። 6 ወር ተቀምጬ በህመም ላይ እያለሁ እኔ ስደውልላቸው እዛ የምትሰራ ሴትዮ ያለች ውስጥ ማለት ነው ኃላፊ ያቺ ስደውልላቸው እች ልጅ ያመማት ነው እግሯን ሐኪም ቤት ይዛችሁ አትሄዱ ብላ ስደውልላቸው እንኳ አያነሱም እነሱ ስልክ ማለት ነው። ከዛ እኔም ሳናግራቸው እኔ እያመመኝ ነው ሐኪም ቤት እፈልጋለሁ ምናምን ስላቸው ማለት ነው እነሱ ምንም አይሰሙኝም። ከዛ በመጨረሻ ይዘውኝ ሄዱ። በ6 ወር የሐኪም ቤት ይዘውኝ ሄዱ። ሐኪም ቤት ይዘውኝ ሲሄዱ ማለት ነው ኦፕሬሽን እንድትደረግ ግራኝ ተነሳ። ኦፕሬሽን እንድትደረግ ምናምን ብሎ ዶክተሩ ነገራቸው። ኦፕሬሽን ወረቀት እየመጣሁኝ ከዛም በኋላ ምንም ያደረጉልኝ ነገር የለም። አንድ ቀን ግን ትታከሚያለሽ ብሎ ማለት ነው ፌስቡክ እንትን በፖሊስ ይዘውኝ ሄዱ። እዛ ነው ጥለውኝ የመጡ ወገኖች፣ እዛ ጥለውኝ መጡ። ከዛ የኢትዮጵያ ሰው አገኘሁኝ አልቅሼ እዛ አድርሰኝ ብዬ ማለት ነው። እዛ መጠለያ ውስጥ ይዞኝ ሄደ። ከዛም በኋላ 1 አመት ነው ወገኖች የተቀመጥኩት። ስልክ አይሰጠኝም፣ ቤተሰብ አላገኝም፣ ስልክ አይሰጠኝም። በዛ ላይ እየተቀማሁ ነው ስልኬን። ከዛ በኋላ ስቀምጬ እኔ በቃ ተስፋ ቆረጥኩኝ። የስደተኞች አባት ነብዩ ስራቅ የሚባል አለ። እስኪ ስለለሱ ደውይለት የሚያፈላልግ ጓደኞች የሰጠኝ ቁጥሩን ለሱ ደወልኩለት። ሁሉንም ነገር ነገርኩት። በፌስቡክ ሁለት ለቆኛል እሱ ሁለት እዚህ ተለቋል ቪዲዮ ማለት ነው። ግን ከዛ ወዲህ ምንም ያገኘሁት ነገር የለኝም። ከዛ ትታከሚያለሽ ብሎ ወደ ሳውዲ ኤምባሲ ወደ ሳውዲ መንግስት ማለት ነው ሽኡን አልካድማት ይባላል። ወደዛ ይዘውኝ መጡ። ይዘውኝም ከመጡ በኋላ ታክመሽ ደሞዝሽን ተቀብለሽ ወደ ሀገር ትገቢያለሽ ብለው ነው ያመጡኝ። እዚህ ሲያስገቡኝ ማለት ነው። እዚህ ከገባሁ ግን 5 ወሬ ነው። ያው እግሬ ላይ በቃ ወቅሬ ያለሁት መውጣት መውረድ አልችልም። እኔ ሽንት ቤትን በግድ ነው የምሄድ። ከዛ እንደዚህ ብለው አሉኝ፣ እዚህ አትታከሚም ኢትዮጵያ ነው ብላለች ብዬ ስነግራቸው ስደውላቸው እንኳ አያነሱልኝም ወገኖች፣ ስልካቸውን እንኳ አያነሱልኝም። እና ተሰቃይቻለሁ ወገኖች። ለወገን ወገን ደራሽ ነው እና ድረሱልኝ ነው የምል ወገኖች። በእኔ የደረሰ አይደረስባቸው። የኢትዮጵያ ኤምባሲ አሰቃይቶኛል ወገኖች። ስልክ እንኳ ያነሱልኝ።